የዘመናችን ትልቁ ግኝት የሰው ልጅ አመለካከቱን በመቀየር ሕይወቱን መቀየር መቻሉ ነው ይላል ዊሊያም ጀምስ። ስኬታማ ወይም ትልቅ ደረጃ ላይ ያሉ ሰዎች ሕይወታቸውን በስርዓት እየኖሩ ያሉት ባላቸው ሀብት፣ ዝናና ክብር አይደለም፣ ለሕይወት ባላቸው አመለካከት እንጂ። የእነርሱም ወሳኙ ሕግ ይህ ነው፣ ትልቁ ነገር ላይ ብቻ ማተኮር። አብዛኞቻችን ግን ህልም እያለን፣ የምናስበው ትልቅ ነገር እያለ፣ ነገር ግን ቀን በቀን በትናንሽ ነገሮች ራሳችንን ስናጨናንቅ፣ ስንረብሽ እንኖራለን። ታዲያ ዛሬ በዚህ ቪዲዮ 10 ህይወታችሁን የምታቀሉበትን ህጎች እናወራለን። እነዚህን ህጎች በቤተሰብ መሃል፣ ከሰዎች ጋር፣ በየትኛውም የህይወት ዘርፍ ላይ ብትተገብሩት ህይወትን ያቀልላችኋል። ትኩረታችሁንም ወደ ታላቁ የህይወታችሁ ዓላማ እንድታተኩሩ ይረዳችኋል። መልካም ልብ ካላችሁ like፣ እስካሁን ቤተሰብ ካልሆናችሁ ደግሞ subscribe በማድረግ ቤተሰባችን ይሁኑ። አንደኛው ህግ ቀላሉን ነገር አታካብድ። ብዙ ጊዜ በነገሮች ተጠምደን እናሳልፍና ካለፈ በኋላ ስናስበው ያን ያህል ትልቅ ነገር እንዳልነበሩ እንረዳለን። ትንንሽ ነገሮች ላይ ስናተኩር ከሚገባው በላይ አግዝፈን እናያቸዋለን። ለምሳሌ አንድ ሰው ያለ ተራው ከኛ ፊት ሰልፍ ውስጥ ሲገባ ተወት አድርገን እንደማለፍ እንናደዳለን። ከዛ ንዴታችን ትክክል መሆኑን ለራሳችን ለማሳመን እንሞክራለን። በምናባችን ሰውየውን ምን ማለት እንደነበረብን እናብሰለስላለን። በቀላሉ ተወት እንደማድረግ ያጋጠመንን ነገር ይዘነው ሄደን ለጓደኞቻችንም ልናወራ እንችላለን። ሰውየውን ችላ ብለን ትተነው ቅጣቱን ሌላ ቀን ሌላ ቦታ እንዲያገኝ አንፈቅድለት። እንደዚህ በጣም ጥድፊያ ውስጥ በመሆኑም አዝነን ለምን አንራራለትም? እንደዚህ ማሰብ ስንችል በሌላ ሰው ችግር ከመጨነቅ ሰላማችንን እንጠብቃለን። በየቀኑ የሚፈጠሩ ተመሳሳይ ቀላል ነገሮች አሉ። ተገቢ ያልሆነ ትችት ሲሰነዘርብን ሊሆን ይችላል። አብዛኛው ስራ ለኛ ሲሰጠን ሊሆን ይችላል። ቀላል ለሆኑት ነገሮች አለመጨነቅ ብዙ ወለድ ይከፍለናል። ብዙ ሰዎች ቀላል ነገሮችን በብዙ ድካም በመስራት ተጠምደው ህይወታቸውን ይገፋሉ። ይህ ደግሞ የህይወትን ታምራዊ ውበት ማየት እንዳይችሉ ይጋርዳቸዋል። የራሳችንን ህይወት ቀለል ማድረግ ስንጀምር ለሰዎች ደግሞ ሩህሩህ ለመሆን አቅም ይኖረናል ማለት ነው። ሁለተኛው ህግ ራስክን ቀብርክ ላይ አስበው። ይህ ስትራቴጂ ለአንዳንድ ሰዎች ትንሽ ሊያስፈራ ይችላል። ቢሆንም በዓለም አቀፍ ደረጃ በሰው ህይወት ጠቃሚ የሆኑትን ነገሮች ለመለየት ፍቱን የሆነ ዘዴ ነው። ህይወታችንን መለስ ብለን ስናየው ስንቶቻችንን ግትር ሆነን ያደረግናቸው ነገሮች የሚያስደስቱን? በዓለም አቀፍ ደረጃ ለማለት በሚያስደፍር መጠን ሰዎች ሊሞቱ ሲሉ ሲለፉባቸውና ብዙ ጊዜ ሲያጠፉበት ከነበሩት ነገሮች ይልቅ ለሌሎች ነገሮች ቅድሚያ ብሰጥ ኖሮ ብለው ይቆጫሉ። ከጥቂቶች በስተቀር ብዙ ሰዎች ቀላሉን ነገር ባላካበድኩ ኖሮ ይላሉ። ሲያስቡት ለተራ ነገሮች ከመጨነቅ ይልቅ ከሚወዷቸው ሰዎች ጋርና በሚወዱት ስራ ላይ ጊዜያቸውን ቢያሳልፉ ይመርጣሉ። ራስህን ቀብርክ ላይ ሆነህ ማሰብ ጊዜህን በምትፈልገው ነገር ላይ እንድታውል ያግዝሃል። ምናልባት ትንሽ ሊያስፈራ ቢችልም ስለ ሟችነት በዚያውም በህይወት ቅድሚያ ስለምትሰጣቸው ነገሮች ያስታውስሃል። ስለዚህ ራስህን ቀብርክ ላይ አስበው። ሶስተኛው ህግ ለመታረቅ የመጀመሪያ ሁን። ብዙዎቻችን በአንድ ወቅት በተፈጠሩ አለመግባባቶች ወይም በደረሰብን በደል ምክንያት ለረጅም ጊዜ እናቄማለን። የምታረቀው ያስቀየመንን ጓደኛ ወይም የቤተሰብ አባል ራሱ መጥቶ ይቅርታ ከጠየቀን ብቻ ነው ብለን ድርቅ እንላለን። አንድ ሴት ከወንድ ልጇ ጋር ለ7 ዓመታት የማትነጋገር ነበረች። ለምን ተብላ ስትጠየቅ ከልጇ ጋር በሚስቱ ምክንያት አለመግባባት እንደነበርና እሱ ካልደወለ ላለመደወል እንደወሰነች ተናገረች። አንቺ የመጀመሪያው ብትሆኚስ ተብላ ስትጠየቅ አይሆንም፣ እሱ ነው ይቅርታ መጠየቅ ያለበት ብላ ነበር የመለሰችው። እሷ ከምትደውል ሳታገኘው ብትሞት ምንም እንደማይመስላት ተናገረች። ከተወሰነ ማግባባት በኋላ ግን እንድትደውልለት ተደረገ። ስትደውልለት ልጇ በመደወሏ በጣም እንደተደሰተ ተናገረች። ቀጥሎም ለጥፋቱ ይቅርታ ጠየቃት። ይቅርታውን ስላልጠበቀች እጅግ ተገረመች። በአብዛኛው አንዱ ደፍሮ የመጀመሪያውን እርምጃ ሲራመድ ሌላኛው የበለጠ ይቀርብና ሁሉም አሸናፊ ይሆናል። ቂም ይዘን ስንቆይ በአእምሯችን ውስጥ ቀላሉን ነገር ወደ ከባድና ውስብስብ ነገር እንለውጠዋለን። አቋማችን ከደስታችን በላይ አስፈላጊ ይመስለናል። አይደለም። ሰላማዊ ሰው መሆን የምትፈልግ ከሆነ ትክክል መሆን ደስተኛ ከመሆን እንደማይበልጥ እየተረዳህ ትመጣለህ። ደስተኛ ለመሆን ያለፈውን መርሳትና ለመታረቅ የመጀመሪያው መሆን ትልቅ ሚና አለው። አንተ የመጀመሪያው መሆንህን ስህተት መሆንህን አያሳይም፣ ነገር ግን ሁኔታዎችን ወደ መልካም ይለውጣል። ያለፈውን ስትተው ሰላምህ፣ ለመታረቅ የመጀመሪያው ስትሆን ደግሞ ደስታክ ይጨምራል። የመጀመሪያው ስትሆን ደግሞ ሰዎችም ለስለስ ብለው ይቀርቡሃል።
እንዲያውም የበለጠ ሊቀርቡና ስትፈልጋቸው የበለጠ ሊደርሱልህ ይችላሉ። ግን በሆነ ምክንያት እንደዛ ባያደርጉ ችግር የለውም። ቢያንስ ቢያንስ የድርሻህን ስለተወጣ ውስጣዊ እርካታ ይሰማሃል። በእርግጠኝነት ደግሞ ራስህን ሰላማዊ ሆነህ ታገኘዋለህ። አራተኛ፣ ለማንም ሰው ሳትናገር መልካም ነገር አድርግ። መልካም ነገር ስናደርግ ብዙዎቻችን ለሆነ ሰው ስላደረግነው መልካም ነገር መናገራችን አይቀርም። የሆነ አይነት አድናቆት ለማግኘት ይመስላል። ያደረግነውን መልካም ነገር ለሰዎች ስንነግር ጥሩ አሳቢ ሰዎች እንደሆንን እንዲሰማን ያደርገናል። ደግ ሰዎች ስለሆንን ሌሎች ሰዎችም ለእኛ ደግ መሆን እንዳለባቸው ያሳያል። በማንኛውም ሁኔታ መልካም ነገር ማድረግ በጣም ጥሩ ነገር ሲሆን፣ መልካም ነገር አድርጎ ለማንም አለመናገር ግን እጅግ በጣም አስደናቂ ነገር ነው። ሁሌም በልግስና ስንሰጥ ጥሩ ስሜት ይሰማናል። የሚሰማንን ጥሩ ስሜት ለሌሎች በመናገር ከመበረዝ ለማንም ባለመናገር አዎንታዊ ስሜቱ ሙሉ በሙሉ ከኛ ጋር እንዲቆይ ማድረግ እንችላለን። ስንለግስ ደስ እያለን ምንም ምላሽ ሳንጠብቅ ሲሆን አስደናቂ ነው። በጎ ነገር አድርገን ለማንም አለመናገር እውነተኛ ልግስና ነው። እንደዚህ በማድረጋችን ሽልማታችን በጎ ነገር በማድረጋችን የሚሰማን ጥሩ ስሜት ነው። በቀጣይ ለአንድ ሰው ጥሩ ነገር ስታደርግ ለማንም ባለመናገር በልግስና የሚገኘውን ሐሴት ሙሉ ለሙሉ እንዲሰማ አንተ ጋር እንዲቆይ አድርግ። አምስተኛው ሕግ ደግሞ ሌሎች ክብሩን እንዲወስዱ ተውላቸው። ወደኛ የሚጠቁሙ ክብሮችንና ትኩረቶችን መፈለግ ስናቆምና ክብሩን ሌሎች እንዲወስዱ ስንተውላቸው የሆነ ለየት ያለ እርጋታ ወደ ነፍሳችን ይመጣል። የተጋነነ ትኩረት የሚሻው እኔነታችን ወይም ኢጓችን እንደዚህ ይለናል፦ ተመልከተኝ፣ እኔ ልዩ ሰው ነኝ። እኔ የምነግርህ ነገር አንተ ከምትነግረኝ የተሻለ ነው። ይህ የማንነታችን ክፍል ኢጓችን ይባላል። በሌሎች ፋንታ ለመታየት ወይ ለመደመጥ የሚፈልገው፣ ለመከበር የሚፈልገው፣ የተለየ ተደርጎ እንዲታይ የሚፈልገው እኔነታችን ነው። ይህ የእኔነታችን ክፍል ሰዎች ሲናገሩ እንድናቋርጣቸው ወይም የሰዎችን ትኩረትና የንግግሩን ርዕስ ስለሱ እንዲሆን በመቅበጥበጥ የሚጠብቀው ነው። በተለያየ ደረጃም ቢሆን ሁላችንም እንደዚህ አይነት ልማድ ስላለን በንግግር መሃል ጣልቃ ገብተን ርዕሱን ወደ ራሳችን ስናዞረው ሰውየው እያጋራን ያለውን ቁም ነገርና በማጋራቱ የሚሰማውን ደስታ እንቀንሰዋለን። እንደዚህ ሲሆን ደግሞ መራራቅ ይፈጠራል። ሁላችንም ተሸነፍን ማለት ነው። በቀጣይ አንድ ሰው የሆነ ነገር ሲነግረን ወይም ስኬቱን ሲያወራልን ስለ ራሳችን ልንናገር የምንፈልገውን ነገር እስቲ እናስተውል። በቀላሉ የሚተው ልማድ ባይሆንም ትኩረቱን ወደ ራሳችን የማዞሩን ልማድ ትተን የሌሎችን ሐሳብ ስንጋራ ዘና ከማለት አልፈን ሰላማዊ ስሜት ይሰማናል። ጣልቃ ገብተህ እንዴ እኔም እንደዚህ አድርጌ ነበር ወይም ዛሬ ምን እንዳጋጠመኝ ገምት ልትል ስታስብ ምላስህን ንከስና ምን እንደሚፈጠር ተመልከት። በጣም የሚገርም ነው። ወይም ከዛስ በሚል ለውጥና አየው። እየተናገረ ያለው ሰው በጣም ዘና የሚያደርጉ ነገሮችን ይነግረናል። እያዳመጥነው ስለሆነ ከኛ ጋር እየተፎካከረ እንዳለ ስለማይሰማው እሱም ዘና ያለ ስሜት ይሰማዋል። በውጤቱ ያ ሰው ከኛ ጋር ሲሆን ዘና ያለ ስሜት ስለሚሰማው የበለጠ በራስ መተማመኑ እየጨመረ የበለጠ አዝናኝ እየሆነ ይሄዳል። አንተም ቢሆን የመናገር ተራ እስኪደርስ እየቸኮልክ የወንበሩ ጠርዝ ላይ ስለማትቀመጥ ዘና ያለ ስሜት ይሰማሃል። በሚገርም ሁኔታ ትኩረቱን ወደ ራሳችን ከማድረግ መቆጠብ ስንጀምር ከሌሎች ስንፈልገው የነበረው ምላሽ ሌሎች ክብሩን እንዲወስዱ ስለተውንላቸው በሚሰማን ውስጣዊ የራስ መተማመን ይተካል ማለት ነው። ስድስተኛው ጉድለቶችን በጸጋ መቀበል። ሁሉም ነገሮች ፍጹም እንዲሆኑ የሚጠብቅና ውስጡ በሰላም የተሞላ ሰው ከማግኘት የወለደ በሬ ማግኘት ይቀላል። ፍጹም ነገር መጠበቅና ውስጣዊ ሰላም እርስ በርስ ይቃረናሉ። ነገሮች በእውነታው ካሉበት በጣም የተሻለ መንገድ እንዲሆኑ አጥብቀን የምንፈልግ ከሆነ መናደዳችን አይቀሬ ነው። ባለን ነገር ከማመስገን ይልቅ ጎዶሎ ላይ እያተኮርን እንዴት እንደምናስተካክለው እናስባለን። ጎዶሎ ላይ ስናተኩር እርካታ፣ ደስታ እየራቀን ይሄዳል። ለምሳሌ ስለተዘበራረቀው ጠረጴዛችን፣ ስለተበላሸው አንድ ቁልፍ፣ ስላገኘናቸው ጥቂት ኤክሶች፣ ትንሽ ክብደት ስለመጨመራችን ከሚገባው በላይ ስናስብ ማለት ነው። የሌሎች ሰዎች አሉታዊ ጎኖች ላይም ልናተኩር እንችላለን። ለምሳሌ ስለ አለባበሳቸው፣ ስለሚያሳዩት ጸባይ፣ ስለ አኗኗራቸው ወዘተ። በአጠቃላይ ጉድለት ላይ ማተኮር ለሰዎችም ሆነ ለራሳችን ደግ እንዳንሆን ያደርገናል። በሕይወት ውስጥ የምንችለውን ያህል መጣጣርና ጉድለቶችን ለመሙላት መፍጨርጨር አለብን። ነገር ግን አሉታዊ ነገሮች ላይ ሙጥኝ እንዳንል መጠንቀቅ ያስፈልጋል። ሁሌም ነገሮች በተሻለ ደረጃ ሊሰሩ ይችላሉ። ያ ግን ነገሮች ባሉበት ሁኔታ ከመደሰት ሊያግደን አይገባም። መፍትሄው ነገሮች ካሉበት የተሻለ መሆን አለባቸው ብለን ስናስብ ራሳችንን መያዝ ነው። ነገሮች አሁን እንዳሉት ቢሆንም ደህና እንደሆነ ለራሳችን መንገር አለብን። እኛ ቢመስለንም ባይመስለንም ሁሉም ነገር ለመልካም ነው። በህይወታችን ሁሉ ነገሮች ሁሉ ፍጹም ካልሆኑ ማለታችንን ስናቆም ህይወት ባለበት ሁኔታ ምን ያህል ጥሩ እንደሆነ እየተረዳን እንመጣለን። ሰባተኛ፣ የማይጨነቁና ዘና ያሉ ሰዎች ስኬታማ መሆን አይችሉም የሚለውን ሐሳብ እርሳው። አብዛኞቻችን ህይወት በችኮላ፣ በፍርሃት፣ በውድድርና በአጠቃላይ አንድ ትልቅ አጣዳፊ ነገር እንደሆነ አድርገን የምንኖረው ተረጋግተን ብንኖር ስኬታማ የምንሆን ስለማይመስለን ነው። እንደዚህ ካላደረግን ሰንፈን ግዴለሽ የምንሆን ይመስለናል። የማይጨነቁና ዘና ያሉ ሰዎች ስኬታማ መሆን አይችሉም የሚለው ሐሳብን አሽቀንጥረን መጣል አለብን። ምክንያቱም በእውነቱ ከዚህ ተቃራኒ ስለሆነ። በፍርሃትና በድንጋጤ መኖር ከህይወታችን ውስጥ ተነሳሽነትንና ፈጠራን ያጠፋል። ፍርሃት ውስጥ ስንሆን ህይወትን ማጣጣም ይቅርና አቅማችንን አውጥተን መጠቀም ራሱ ያቅተናል። ምንም አይነት ስኬት በፍርሃት ምክንያት የመጣ ሳይሆን ፍርሃትን በማሸነፍ የመጣ ነው። የምንፈልገው ውስጣዊ ሰላም ሲኖረን በአጓጉል ፍላጎት፣ መሻትና ጭንቀት ሐሳባችን አይበታተንም። ሐሳብን ሰብስቦ ወደ ግባችን መድረስ ቀላል ይሆንልናል። እንዲሁም ተጨማሪ የጎንዮሽ ጥቅሞችም እናተርፋለን። ስምንተኛ፣ በአሁኑ ቅጽበት ላይ መኖር። የውስጣችንን ሰላም ከሚወስኑ ነገሮች ዋነኛው በአሁኑ ቅጽበት ላይ ምን ያህል እየኖርን ነው የሚለው ነው። ትናንት ምንም ይከሰት ምን፣ አምና ምንም ይፈጠር ምን፣ ነገሮች ቢሆኑም ባይሆኑም ያለነው የአሁኑ ቅጽበት ላይ ነው። ያለ ክርክር ብዙዎቻችን አብዛኛው ጊዜያችንን ስለ ብዙ ነገር በመጨነቅ ማሳለፍን ተክነንበታል። ያለፉ ችግሮችንና ወደፊት ሊፈጠሩ የሚችሉ ስጋቶችን አሁናችንን እንዲሸፍኑ እንፈቅድላቸዋለን። በጣም ስለምንፈቅድላቸው መጨረሻ ላይ ተጨንቀን፣ አዝነን፣ ተስፋ ቆርጠን ራሳችንን እናገኘዋለን። በግልባጩ ደግሞ ደስታችንና ቅድሚያ የምንሰጣቸው ነገሮች ለሌላ ቀን እናስተላልፋቸዋለን። የሆነ ቀን ከዛሬ የተሻለ ይሆናል ብለን ራሳችንን እንደልላለን። ያ የሆነ ቀን ሲመጣ ግን አሁንም ወደፊት ሌላ ቀን እንድንጠብቅ ያደርገናል። ስለዚህ የሆነ ቀን የተባለው ቀን መቼም አይመጣም። ጆን ሌነን እንዳለው ሕይወት ማለት ሌሎች እቅዶችን በማውጣት ተወጥረን እያለ የሚከሰተው ነገር ነው። እቅዶችን በማውጣት ላይ ተወጥረን እያለ ልጆቻችን እያደጉ ነው። የምንወዳቸው ሰዎች ወይ ሀገር ቀይረዋል ወይ ሞተዋል። የሰውነታችን ቅርጽ እየተለወጠ ነው። ህልማችን ተንሸራቶ እየወደቀ ነው። በአጭሩ ህይወት እያመለጠችን ነው። ብዙ ሰዎች ህይወትን የሚኖሩት ልክ ለዝግጅት እንደሚደረግ ልምምድ ነው። ህይወት ልምምድ ሳትሆን የዋንጫ ጨዋታ ናት። ማንም ሰው ነገ በህይወት ለመኖሩ ማረጋገጫ የለውም። ያለን ጊዜ አሁን ብቻ ነው። ልንቆጣጠረው የምንችለውም አሁናችንን ብቻ ነው። የአሁን ቅጽበት ላይ ትኩረት ስናደርግ ፍርሃት ከአእምሯችን እናስወጣዋለን። ፍርሃት ማለት ምናልባት ወደፊት ሊፈጠር ስለሚችል ነገር መስጋት ነው። በቂ ገንዘብ ላይኖረን ይችላል። ልጆቻችን የሆነ ችግር ውስጥ ሊገቡ ይችላሉ። እያረጀን ነው፣ ልንሞት እንችላለን፣ የመሳሰሉት። ፍርሃትን ለመፋለም ምርጡ መንገድ ትኩረታችንን አሁን ላይ ማድረግ ነው። ማርክ ትዌይን በህይወቴ ስለ ብዙ ነገሮች ተጨንቄ ያውቃለሁ፣ ግን ጥቂቶቹ ብቻ ናቸው የእውነት የተከሰቱት ብሏል። በተሻለ መንገድ ልገልጸው የምችል አይመስለኝም። ትኩረትህን እዚህና አሁን ላይ አድርግ። እንደዚህ ማድረግ ብዙ ወለድ ይከፍልሃል። ዘጠነኛ፣ ብዙ ጊዜ ሌሎች ትክክል እንዲሆኑ ፍቀድላቸው። ራስህን መጠየቅ ካለብህ መሰረታዊ ጥያቄዎች አንዱ ትክክል ነው መሆን የምፈልገው ወይስ ደስተኛ የሚለውን አንዱን ነው። ብዙ ጊዜ ሁለቱ ዘይትና ውሃ ናቸው። ትክክል መሆንና አቋማችንን ለማስጠበቅ መሞከር ብዙ የአእምሮ ጉልበትን ይጠይቃል። እንዲሁም ከሰዎች እያራቀን ይመጣል። ትክክል ለመሆን ወይም ሌሎች ስህተት እንደሆኑ ለማሳየት መሞከር ሌሎችን በተመሳሳይ ትክክለኝነታቸውን ለመከላከል እንዲያፈገፍጉ ስለሚያደርግ የበለጠ ጫና ውስጥ ይከተናል። አብዛኞቻችን እኔን ጨምሮ አንዳንድ ጊዜ እኛ ትክክል እንደሆንንና ሌሎች ስህተት እንደሆኑ ለማሳመን ሽንጣችንን ገትረን በመከራከር ብዙ ኃይልና ጊዜን እናባክናለን። አንዳንድ ሰዎች አውቀውትም ሆነ ሳይታወቃቸው የሌሎችን አቋም፣ ሐሳብና አመለካከት ስህተት እንደሆነ ሁልጊዜ ማሳየት ያለባቸው ይመስላቸዋል። የሚያርሙት ሰው ስላስተካከሉት የሚያመሰግናቸው ወይም ቢያንስ ቢያንስ አንድ ነገር የሚማር ይመስላቸዋል። ይህ ሙሉ ለሙሉ ስህተት የሆነ ግምት ነው። እስቲ አስበው፣ ያረመህንና እሱ ትክክል እንደሆነ ያስረዳህን ሰው እኔ ስህተት እንደሆንኩኝ አንተ ትክክል እንደሆንክ እንድረዳ ስላደረከኝ አመሰግናለሁ፣ አሁን ተረዳሁት ብለህ አንድ ጊዜ እንኳን ታውቃለህ? ወይም ደግሞ ከሱ ይልቅ አንተ ትክክል እንደሆንክ ስታስረዳው አመስግኖ የሚያውቅ ሰው አለ? ራስህን ጠይቅ። በእውነታው ሁላችንም ሊያስተካክለን የሚሞክርን ሰው አይመቸንም። ሁላችንም ሌሎች አቋማችንን እንዲረዱልንና እንዲያከብሩልን ነው የምንፈልገው። መደመጥ ከሰው ልጅ ዋና ዋና መሻቶች ውስጥ አንዱ ነው። ጥሩ አድማጭ የሆኑ ሰዎች ብዙ ጊዜ ተወዳጅና የተከበሩ ናቸው። ሰዎችን ሊያርሙ የሚፈልጉ ሰዎች በተቃራኒው የማይወደዱና መጣብኝ የሚባሉ ናቸው። ትክክል መሆንን ማሳየት ሁሌ ስህተት ነው ማለት አይደለም። አንዳንድ የማንደራደርባቸው ሐሳቦች ይኖሩናል። ነገር ግን ሁል ጊዜም ከሰዎች ጋር ሰላማዊ የወዳጅነት መንፈስ እንዲኖር ለማድረግ ከልብ በመነጨ ሁኔታ ብዙ ጊዜ ሌሎች ትክክል እንዲሆኑ መፍቀድ ያስፈልጋል። እንደዚህ ማድረግ ክብራቸው እንዲጠበቅ ማድረግ ነው። ስለዚህ ሰዎችን ማረምህን አቁም። ይህንን ልማድ ለመለወጥ ከባድ ቢሆንም በምናደርገው ልምምድና ጥረት ውስጥ ትልቅ ለውጥ እናገኝበታለን። አንድ ሰው ይህ ነገር በጣም ጠቃሚ ነው ሲል ጣልቃ ገብተን ዋናው ነገር ግን ብለን ወይም ሌሎች የሰዎች ንግግርን ለማረም የምንጠቀምባቸው ቃላት ሲመጡልን ተወት አድርጎ አቋማቸውን እንዳለ እንዲቆይ ማድረግ ነው። እንደዚያ ስናደርግ ሰዎች ለመሟገት ከመዘጋጀት ይልቅ የበለጠ በወዳጅነት ይቀርቡናል። የሌሎችን ሰዎችን ደስታ እንድንጋራ ይረዳናል። ያ ደግሞ እኔ ብስ እኔ ብስ እያሉ ከመፋለም ብዙ እጥፍ የተሻለ ደስታን ይፈጥራል። 10ኛ፣ ህይወት ፈተና ነው። በጣም ከሚወደዱ ጥቅሶች አንደኛው ህይወት ፈተና ነው የሚለው ነው። ፈተና ባይሆን ኖሮማ የት መሄድ እንዳለብህ፣ ምን ማድረግ እንዳለብህ ይነገር ነበር ይላል። ይህንን ወርቃማ ጥቅስ ባሰባችሁት ቁጥር በህይወት ውስጥ ማካበድ እንደሌለባችሁ ይሰማችኋል። ህይወትንና በውስጧ የሚያጋጥሙ ተግዳሮቶችን እንደ ፈተና ማየት ስትጀምሩ የሚያጋጥሟችሁን ችግሮች ለማደግ እንደሚረዱ እድሎች መመልከት ትጀምራላችሁ። ችግሮች ሲከታተሉ፣ ኃላፊነቶች ሲደራረቡ፣ የማይታለፉ የሚመስሉት ጉዳዮችን ጭምር ከነገሮች በላይ እንድንሆን ለመፈተን የሚቀርቡ እድሎች ይሆናሉ። ነገር ግን በተቃራኒው የሚያጋጥሙን ጉዳዮች ሁሉ እንደ የሞት ሽረት ትግል የምትመለከታቸው ከሆነ ህይወት ኮረኮንች መንገድ ይሆንብሃል። ደስተኛ የምሆነው ሁሉን ነገሮች የተስተካከለ ሲሆኑ ብቻ ነው ብለህ ትደመድማለህ። የሚያሳዝነው ሁሉም ነገሮች የተስተካከለ የሚሆኑት ከስንት አንዴ ነው። ነገሮች አስቸጋሪ ሲሆኑ ለሙከራ ያክል ይህንን መንገድ ሞክረው። ምናልባት የሚያስቸግር ወንድም ወይም የሚያስጨንቅ አለቃ ይኖራል። ለሙከራ ያህል የሚያጋጥምህ ሁኔታ ችግር ከማለት ፈተና ብለህ ጥራው። በሁኔታው ከመናደድ ከሁኔታው መማር የምትችለው ነገርን ፈልግ። ይህ ነገር በሕይወቴ ለምን ተከሰተ? ምን ባደርግ አልፈዋለሁ? እንዴት በተለየ መንገድ ልመለከተው እችላለሁ? የሆነ አይነት ፈተና ይሆን ብለህ ራስህን ጠይቅ። ይህንን ስትራቴጂ ከሞከርክ ለነገሮች የሚኖር ምላሽ ሲለወጥ አይተህ መገረምህ አይቀርም። እነዚህ 10ሩ ሕይወትን ቀለል የሚያደርጉ ህጎች ነበሩ።
ጓደኛዬ ከዳኝ፣ ትዳሬ ፈረሰ፣ ቢዝነስ የጀመርን ሸሪኮቼ ጋር እስከ መጨረሻው መጓዝ አቃተኝ፣ በመሃል ተቋረጠ። ለምን እንደሆነ አላቅም፣ የምጀምረው ግንኙነት ሁሉ እስከ መጨረሻው አብሮኝ አይዘልቅም። ስለዚህ ሰው አይታመንም፣ ለእኔ ሰው አይወጣልኝም እያሉ ሰበብ ከመደርደር በፊት አንድ ነገር ልነግራችሁ እወዳለሁ። እርሱም የማይቀጥሉ ግንኙነቶች እንደ በሽታ የራሳቸው ምልክቶችና ባህሪዎች አሏቸው። ስለዚህ እናንተ የማይቀጥል ግንኙነት ስለመሰረታችሁ እንጂ እውነተኛ ጓደኛና የሚቀጥል ግንኙነት ሳይኖር ቀርቶ አይደለም ልላችሁ እፈልጋለሁ። በህይወት ውስጥ በጋብቻም ሆነ በጓደኝነት የማይቀጥሉ ጥምረቶችን መመልከት የተለመደ ነው። የዚህም ዋና መንስኤ በግንኙነት ውስጥ በሁለቱ ሰዎች ላይ ያለው የግንኙነት እሳቤ ነው። ታዲያ ዛሬ አራት አይነት የግንኙነት አይነቶችን እነግራችኋለሁ። አራቱም ግንኙነቶች የራሳቸው ባህሪና ምልክቶችም አሏቸው። እናንተም በትዳር ሆነ በጓደኝነት የቱ አይነት ግንኙነት ላይ እንደምትመደቡ ራሳችሁን ፈትሹ። ግንኙነታችሁ እስከ መጨረሻ እንዲዘልቅ ደግሞ የቱ ትክክል እንደሆነ አመላክታችኋለሁ። መልካም ልብ ካላችሁ ቪዲዮውን like በማድረግ ይጀምሩ። ለዚህ የቁም ነገር ቻናል አዲስ ከሆኑ subscribe በማድረግ ቤተሰባችን ይሁኑ። አሁን ወደ አራቱ የግንኙነት አይነቶች እንለፍ። አንደኛ፣ እሸነፋለሁ፣ ትሸነፋለህ። እንዲህ አይነቱ ግንኙነት እኔ ከሞትኩ ሰርዶ አይብቀል የሚሉ ሰዎች አይነት ግንኙነት ነው። እንደነዚህ አይነቶች ሰዎች ሁልጊዜም ማሸነፍን ይፈልጋሉ። እነርሱ ግን ማሸነፍ የተሳናቸው ዕለት የእናንተ ቀንደኛ ጠላቶቻችሁ ሆነው ይቀርባሉ። እነሱ ከተሸነፉ ለምን ሰው እስከ ሞት ድረስ ሊሄድ አይችልም? ያላቸውን ሙሉ አቅም አውጥተው ጎትተው ይጥሏችኋል። ይህ አስተሳሰብ ስሜታዊ ጥገኛ ነትን፣ ውድቅ የማድረግ ፍርሃትንና ጉዳዮችን መቆጣጠር መፈለግን ያንጸባርቃል። እነሱ ስኬታማ መሆን ካልቻሉ ወይም ደስተኛ መሆን ካልቻሉ ሌላ ማንም እንደማይገባው ይሰማቸዋል። በሌሎች ሰዎች የመተውና የስሜት አለመረጋጋት፣ ከፍተኛ ፍርሃት፣ ውድቀት ሲሰማቸው በከፍተኛ ስሜትና ዛቻ ምላሽ ይሰጣሉ። የተጎጂ አስተሳሰብ ያለባቸው እነዚህ ሰዎች በማንኛውም ሁኔታ ውስጥ ራሳቸውን እንደ ተጠቂ አድርገው ይቆጥራሉ። ለስቃያቸው ሌሎችን ተጠያቂ እንደሆኑ ያምናሉ እና ከተሸነፉ ሌሎችም ሊሰቃዩ ይገባል ይላሉ። እንዲህ አይነቶቹ ሰዎች ብዙውን ጊዜ በፊልሞች አሊያም በልቦለዶች ማየት የተለመደ ነው። ያፈቀሩትን ሰው እምቢ ካላቸው እኔን እምቢ ተብዬ እነሱ በሕይወት ሊቀጥሉ አይችሉም ብለው ያምናሉ እና በፍቅር ሰበብ ያፈቀሩትን አሊያም ከወደዱት ሰው ጋር ያለን ሌላን አካል ለማጥቃት ይነሳሉ። ይህ አስተሳሰብ ያላቸው ሰዎች አቅመ ቢስነት እንዳይሰማቸው ለመቆጣጠር ይፈልጋሉ። ውስጣቸው ባዶ የመሆን ስሜት ስለሚሰማቸው የሌሎችን ደስታ ያበላሻሉ። የዚህ ስብዕና ምልክቶች ከፍተኛ ቅናት፣ የሰዎችን ባህሪ መቆጣጠር፣ በሰው ስሜት መጠቀም፣ ቁጥጥር የማጣት ፍርሃትና ራስን ማጥፋት በዋነኝነት ሊጠቀሱ ይችላሉ። ታዲያ ለእነዚህ ነገር መፍትሄ ሆኖ የሚቀርበው ነገር ቢኖር አንደኛ፣ ስሜታዊ ትስስርን አቁሞ ራስን መውደድ፣ ራስን ማክበርና ስሜታዊ ነጻነት ላይ ማተኮር ሊሆን ይችላል። ሁለተኛ ደግሞ ለራስ ዋጋ ያለው ነገር መገንባት፣ ማለትም ግቦቻችሁን፣ አስተሳሰቦቻችሁንና መንፈሳዊ ግንኙነታችሁን አሳድጉ። ስሜታዊ መራራቅን ተለማመዱ። እነሱ ካሸነፉ ወይም ከተሸነፉ የእናንተ ሰላምና እድገትን አይነኩም። ይህንን አስረግጣችሁ ለራሳችሁ አስረዱ። እኛስ በመንገዳችን እንደዚህ አይነት ሰዎች ሲያጋጥሙን ምን እናድርግ? አንደኛ፣ ስሜታዊ መገለል፣ ቀዝቃዛ መሆን። መቼም ቢሆን ለነሱ በስሜታዊነት ምላሽ አትስጡ። የእናንተን ምላሽ በትኩረት ይቃኛሉ። ቁጣን፣ ሐዘንን፣ ደስታችሁን ብዙም አታሳዩአቸው። በአእምሮ የማትናወጡ እንደሆናችሁ አሳዩ። አስታውሱ፣ በስሜት ደካማ የሆኑ ሰዎች ስሜታችሁን መቆጣጠር ይፈልጋሉ። ያ ማለት ደግሞ ምላሽ መስጠት ስታቆሙ ኃይላቸውን ያጣሉ ማለት ነው። ሁለተኛ፣ ሚስጥር ሁኑባቸው። የግል ሕይወታችሁን፣ እቅዶቻችሁን ወይም ስሜቶቻችሁን አታጋሯቸው። ያልተጠበቀና ሩቅ ሁኑ። በአእምሯችሁ ውስጥ ያለውን ነገር እየገመቱ እንዲገረሙ አድርጉ። ማንበብ ሲያቅታቸው ቀስ በቀስ እናንተን የመቆጣጠር ፍላጎታቸው ይጠፋል። ሶስተኛ፣ የአእምሯቸውን ጨዋታዎች ገልብጡባቸው። ትንሽ እንዲሰማችሁ ሲሞክሩ በጸጥታ እንዳሸነፋችሁ አሳያቸው። ምላሽ ስትሰጡ ሁሌም ፈገግ በሉ። እናንተ የግል እድገትና ራስን ማሻሻል ላይ አተኩሩ። እነርሱ በእናንተ አእምሮ ላይ እንደተገለሉና በራሳችሁ ስኬት ላይ እንደምታተኩሩ ሲሰማቸው እናንተን የመቆጣጠር ፍላጎታቸውን ያጣሉ። ስለዚህ እንደዚህ አይነት ግንኙነት ካላችሁ ምናልባትም ለመቀየር መሞከር አሊያም ግን ግንኙነቱን ማቋረጥ ይጠበቅባችኋል። ምክንያቱም እንደዚህ አይነት ግንኙነት ከጥቂት ጊዜ በኋላ መከዳትን፣ አንዳንዴም ደግሞ ጠላትን ማፍራትን ሊያስከትልባችሁ ስለሚችል። ሁለተኛው፣ አሸንፋለሁ፣ ትሸነፋለህ። ይህ አይነቱ ግንኙነት ደግሞ በአንዱ ጎን በራስ ወዳድነትና በግዴለሽነት የተጠመረ ነው። በግንኙነት ውስጥ ራስ ወዳድ የሆነ ሰው ለፍላጎቱ ወይም ስሜቱ ከባልደረባው በላይ በማስቀደም ያስባል። ይህ ባህሪ በተለያዩ መንገዶች ሊገለጽ ይችላል። ለምሳሌ ብንል አንዳንዴ የትዳር ጓደኞቻቸውን ስሜት ወይም ልፋት የማያስቡና ስሜታቸውን ለመስማት ወይም ለመረዳት ጊዜ የማይወስዱ፣ ቆም ብሎ ማሰብ የማይፈልጉ አሉ። ክባቸው በራሳቸው ዛቢያ ብቻ የሚሽከረከር፣ በራሳቸው ሆነ በአጋራቸው በኩል የሚፈለገው ስለ እነሱ ወይም ፍላጎትና ምኞት እንዲታሰብ ነው። በዚህን ጊዜ አላግባብ የሌላኛውን ድንበር ያልፋሉ። እንዲህ አይነት ሰዎች ብዙ ጊዜ ባልደረባቸውን ወይም ውጫዊ ሁኔታቸውን ይወቅሳሉ። አሸንፋለሁ፣ ትሸነፋለህ ባዮች በሰው ስሜት ከመጫወት ወደ ኋላ የማይሉና ለነሱ ዋናውና አስፈላጊው ነገር የነሱ ስኬት መገኘት ብቻ እንደሆነ የሚያሳዩ ናቸው። በዚህ ጉዳይ ላይ ሳይኮሎጂው እንዲህ አይነት ሰዎች narcissist በማለት ይጠራቸዋል። Narcissism ጥልቅ የሆነ የአድናቆት ፍላጎትና ለሌሎች ያለንን ርህራሄ ማጣትን የሚያካትት የስብዕና ባህሪ ወይም መታወክ ነው። የናርሲዝም ዝንባሌ ያላቸው ሰዎች ብዙውን ጊዜ የራሳቸው ስሜት አላቸው። እናም በስኬት፣ በኃይል፣ በውበት ወይም በፍጹም ፍቅር ምኞቶች በጣም ሊጠመዱ ይችላሉ። የናርሲዝም ዋና ዋና ባህሪያት፣ አንደኛ፣ የተጋነነ የአስፈላጊ ነኝ ስሜት። ናርሲስቶች ብዙውን ጊዜ ከሌሎች እንደሚበልጡ ያምናሉ። እናም በዚህ ምክንያት ሰዎች እውቅና እንዲሰጣቸው ይጠብቃሉ። ሁለተኛ፣ የርህራሄ ማጣት። የሌሎችን ስሜት ወይም ስቃይ ችላ በማለት ሌሎች ስለ እነሱ ያላቸውን ስሜትና ፍላጎት ብቻ ለማወቅና ልዩ ትኩረት እንዲያገኙ ይፈልጋሉ። ለራሳቸው ያላቸው ግምትን ለማጠናከር አድናቆትን ይፈልጋሉ። ሶስተኛ፣ መብት። ብዙ ጊዜ ልዩ እንክብካቤ ወይም ልዩ መብት ይገባኛል ብለው ያምናሉ። እናም ነገሮች እንደነሱ ፍላጎት በማይሄዱበት ጊዜ ሊናደዱ ወይም ሊበሳጩ ይችላሉ። አራተኛ፣ ሌሎችን መበዝበዝ። ናርሲስቶች ለደህንነታቸው ሳያስቡ ግባቸውን ለማሳካት ሌሎችን ሊጠቀሙ ይችላሉ። የራሳቸው ፍላጎት ካላቸው ሰዎችን እንደ መሳሪያ ይመለከታሉ። አምስተኛ፣ ትችትን ማስተናገድ መቸገር። ነቀፌታ ሲሰነዘርባቸው ወይም የበላይነታቸው ጥያቄ ውስጥ እንደገባ ሲሰማቸው በቁጣ፣ በሀፍረት ወይም በውርደት ምላሽ ሊሰጡ ይችላሉ። በዚህም ምክንያት ብቻቸውን ማሸነፍ ይፈልጋሉ። አሁን ደግሞ እንደዚህ አይነት ሰዎች በዙሪያችን ካሉ ሆነ ሲቀርቡን ምን እናድርግ የሚለውን እንመልከት። አንደኛ፣ ምልክቶችን እወቁ፣ ባህሪዎችን ማለት ነው። ሁለተኛ፣ ድንበሮችን አዘጋጁ። ከእንዲህ አይነት ባህሪ ካላቸው ሰዎች ጋር ስትገናኙ ግልጽና ጥብቅ ድንበሮች አስፈላጊ ናቸው። ሶስተኛ፣ በኃይልና በትግላቸው ውስጥ መሳተፍን አስወግዱ። ሁልጊዜም ለነሱ ብስጭት ምላሽ መስጠት አያስፈልጋችሁም። አራተኛ፣ መቼ መሄድ እንዳለባችሁ እወቁ። በአንዳንድ ሁኔታዎች ለራሳችሁ ደህንነት ሲባል ልታደርጉ የምትችሉት ከሁሉ የተሻለውን ነገር ነው፣ ራሳችሁን ማራቅ፣ አልፎ ተርፎ ግንኙነቱን ማቆም ነው። የዚህ ባህሪ ባለቤት እናንተ ከሆናችሁ ደግሞ አንደኛ፣ ራስን ማወቅ። በራሴ ስኬቶች ላይ ብቻ አብዝቼ እያተኮርኩ ነው ብላችሁ ራሳችሁን ጠይቁ። ሁለተኛ፣ ትህትናን ተለማመዱ። የሌሎች ሰዎች ጥንካሬን እውቅና ስጡ። ለራሳችሁ ስኬት ማረጋገጫነት በቋሚነት ከመፈለግ ይልቅ በዙሪያችሁ ያሉ ችሎታዎችንና ስኬቶችን ለማወቅ ጊዜ ውሰዱ። ሶስተኛ፣ ርህራሄን ማዳበር። ራሳችሁን በሌሎች ሰዎች ጫማዎች ውስጥ እያስቀመጣችሁ የሌሎችን ስሜት ለመረዳትና ለመንከባከብ ሞክሩ። አራተኛ፣ ንጽጽሮችን አስወግዱ እና ጤናማ በራስ መተማመን ማግኘት ላይ አተኩሩ። በመጨረሻም በግንኙነታችሁ ውስጥ ሁለታችሁም አጋሮች ከፍ ያለ ግምት፣ መከባበርና እንክብካቤ ሊሰማችሁ ይገባል። አንድ ሰው ያለማቋረጥ ራስ ወዳድ ከሆነ ወደ ስሜታዊ ውጥረት፣ እምነት ማጣትና በመጨረሻም እርካታ ማጣትን ሊያስከትል ይችላል። እንደዚህ አይነት ጉዳዮችን ለመፍታትና ጤናማ ተለዋዋጭነትን ለማጎልበት መግባባትና መከባበር ቁልፍ ነገሮች ናቸው። ሶስተኛ፣ እሸነፋለሁ፣ ታሸንፋለህ። ይህ ባህሪ ደግሞ ያላቸው ሰዎች የዋህ የሆኑ እየመሰላቸው የሚጓዙ ሰዎች ናቸው። እነዚህ ሰዎች እውነታው ልባቸው ውስጥ ያለው የተሸናፊነት ስሜትና ለነሱ መቼም ምርጥ ነገር እንደማይገባቸው የሚያስቡ ናቸው። ከትላንት አስተዳደጋቸው የተነሳ ሊሆንም ይችላል። ብቻ በየቱም አጋጣሚ እነሱ ሊያገለግሉ የተፈጠሩ ብቻ እንደሆኑ የሚያስቡ ናቸው። ሁሉም ሰው እነሱ ላይ ተረማምዶ እንኳን ቢሻገር አንዲት የሕይወት ገደብ የሌላቸው፣ ሂዱልን በተባሉ ማግስት የሰደባቸውን ያንቋሸሻቸው ሰው ጋር የሚገኙ ናቸው። በግንኙነት ውስጥ የተሸናፊ አስተሳሰብ ያላቸው ሰዎች ብዙውን ጊዜ አቅመ ቢስ፣ የተሸነፉ ወይም ሁልጊዜም በችግር ላይ እንደሚገኙ ይሰማቸዋል። ይህ አስተሳሰብ ጎጂ ሊሆን ይችላል፣ ምክንያቱም ብዙውን ጊዜ በራስ አለመተማመንና የእርዳታ ስሜትን ያመጣል። እንዲሁም እነርሱ በግንኙነት ውስጥ ሁልጊዜም እንደሚሸነፉ እንዲሰማቸው ሊያደርግ ይችላል። ይህም ጤናማ የመገንባት ችሎታቸውን ሊያደናቅፍ ይችላል። እንዲህ አይነት ስሜት ያላቸው ሰዎች በአመዛኙ እነዚህ ባህሪያትን ያሳያሉ። በቂ ያለመሆን ስሜት። ለትዳር አጋራቸው ሆነ ለየትኛውም ሰው በቂ እንዳልሆኑ ወይም በግንኙነት ውስጥ ደስታ እንደማይገባቸው ማመን ይጀምራሉ። እነርሱ እውነተኛን ደስታን የማጣጣም መብት እንደሌላቸውና ሌላው እንዲያጣጥም ሊያደርጉ እንደተፈጠሩ ይቆጥራሉ። ሁለተኛ፣ በራስ መተማመንን ማጣት። ያለማቋረጥ ራሳቸውን መጠራጠርን ያበዛሉ። ይህም ኃላፊነትን ከመውሰድ ሊያግዳቸው ወይም ስለ ፍላጎታቸውና ስለ ስሜታቸው እንዳይናገሩ ሊያደርጋቸው ይችላል። ሶስተኛ፣ ያለማቋረጥ ራስን መስዋዕት ማድረግ። ከመጠን በላይ መስጠት እና ግንኙነታቸውን ለማቆየት ሲሉ ራሳቸውን በማጣት ብዙውን ጊዜ በሂደቱ ውስጥ የራሳቸውን ደህንነት ችላ በማለት በአጋራቸው ደስታ ብቻ ይኖራሉ። የነሱ የሚባል ምንም ነገር የለም። አምስተኛ፣ ግጭትን መፍራት። ግጭትን ወይም አስቸጋሪ ንግግሮችን መፍራት ያጠቃቸዋል። በየትኛውም ክርክር ውስጥ እሸነፋለሁ ብለው በማሰብ ምንም እንኳን ትክክለኛ ነጥቦች ቢኖሯቸውም ሐሳባቸውን በነጻነት መግለጽ አይችሉም። ድንገት የመግለጽ ዕድል ቢያገኙ እንኳን በሙሉ ሳይገልጹ ማንም ሳይረዳው ሊያልፉ ይችላሉ። ስድስተኛ፣ በቀላሉ ተስፋ መቁረጥ። ተግዳሮቶች በሚፈጠሩበት ጊዜ ውድቀትን ስለሚጠብቁ ወይም ነገሮች እንደማይለወጡ ስለሚያምኑ በእነሱ በኩል ለለውጥ ለመስራት መሞከር ምንም ፋይዳ እንደሌለው ሊሰማቸው ይችላል።
ይችላል። ሰባተኛ፣ የተጎጂ አስተሳሰብ፣ ዓለም ወይም አጋራቸው ሁልጊዜም በእነሱ ኃላፊነት ላይ እንደሆኑ ማመን። ይህም ለግንኙነት ጉዳዮች እንዴት አስተዋጽኦ እንደሚያደርጉ ግራ እንዲጋቡ ያደርጋቸዋል። ታዲያ ከእናንተ ውስጥ እንዲህ ነገር ውስጥ ያለ ካለ አሁን ማጋራቸውን የመፍትሄ ሐሳቦች አጋራቸው፣ እናንተም ተጠቀሙበት። አስተሳሰብን መቀየር ትፈልጋላችሁ? ይህንን አድርጉ። ዋጋችሁን ማወቅ ጀምሩ። በግንኙነት ዋጋ ታመጣላችሁ እና አክብሮት፣ ፍቅርና እንክብካቤ ይገባችኋል። በጠንካራ ጎኖቻችሁና በትብብራችሁ በምታበረክቷቸው ነገሮች ላይ ቆም ብላችሁ ልታስቡ ይገባል። ዋጋችሁ የሚወሰነው የተቀመጣችሁበት ቦታ ላይ ነው። ፍላጎቶቻችሁን አሳውቁ። የተሸናፊ አስተሳሰብ ብዙውን ጊዜ የሚመነጨው ካለመናገር ወይም ነገሮችን እንደሚሳሳቱ ከመጠበቅ ነው። ፍላጎቶቻችሁን፣ ድንበሮቻችሁንና ስጋቶቻችሁን ለባልደረባዎቻችሁ ማሳወቅ አስፈላጊ ነው። ጤናማ ግንኙነቶች የሚለመልሙት ግልጽ በሆነ ግንኙነት ውስጥ ነው። ለራሳችሁ ከፍ ያለ ግምትን ስጡ። ከግንኙነት ውጪ በራስ የመተማመን ስሜትን በመገንባት ላይ ትኩረታችሁን አድርጉ። ስለ ራሳችሁ ጥሩ ስሜት እንዲሰማችሁ በሚያደርጉ እንቅስቃሴዎች ውስጥ ተሳተፉ። የግል እድገት ማሳደጊያ ወይንም ትርፍ ጊዜ ማሳለፊያዎች ወይም ከደጋፊ ጓደኞቻችሁ ጋር ጊዜ ማሳለፍ፣ ደስ ያላችሁን፣ ግን ዋናው በራስ መተማመናችሁን መገንባቱን እርግጠኛ ብቻ ልትሆኑ ይገባል። የራሳችሁን ኃላፊነት ሚና ውሰዱ። ውጫዊ ሁኔታዎችን በግንኙነት ላይ ተጽዕኖ ሊያሳርፉም ቢችሉም ራሳችሁን ከሌሎች ጋር ማወዳደር አቁሙ። ሁሌም ተሸናፊ የሚሆነው ከሰው ጋር የሚወዳደር ነው። የእናንተ ግንኙነት ወይም ለራሳችሁ ያላችሁ ግምት ከሌሎች ጋር በማነጻጸር ከሰው ያነስኩ ነኝ ከሚለው የራስ ወጥመድ ራሳችሁን አስመልጡ። እያንዳንዱ ግንኙነት ልዩ ነው፣ እናም እያንዳንዱ ሰው እንዲሁም ልዩ ነው። በእድገታችሁ ላይ አተኩሩ። በእያንዳንዱ ቀን ራሳችሁን በ1% በማንኛውም ሁኔታ አሳድጉ። 1% በቀን ማደግ በዓመቱ በመጨረሻ ላይ በተሻለ አቅም መቆምን ያመጣል። አራተኛ፣ አሸንፋለሁ፣ ታሸንፋለህ። ይህ የመጀመሪያና ምርጡ ለረጅም ጊዜ የሚዘልቀው ጤናማው ግንኙነት ነው። ይህ ግንኙነት በጋርዮሽ ጥቅም ላይ የተመሰረተ ነው። ግንኙነት ሁሌም በምክንያት እንጂ በአጋጣሚ መመስረት የለበትም። ታዲያ እናንተም ሆነ የቅርብ የምትሉት ወዳጃችሁ በእንደዚህ አይነት ሕግ ነው የምትመላለሱት? ውስብስብ በሆነው የሰው ልጅ ህልውና ድር ውስጥ የግለሰቦችን ስኬት ማሳደድ ብዙውን ጊዜ እንደ ገለልተኛ ጥረት ይታያል። እውነተኛ ድል የሚገኘው በተናጠል ሳይሆን በሌሎች ብልጽግና ውስጥ ነው። እንደውም አንድ አባባል አለ፣ መፍጠን ከፈለክ ለብቻ፣ ከረጅም ርቀት መጓዝ ከፈለክ ግን በቡድን ተጓዝ ይላል። ይህ ሐሳብ አብሮ ስለማደግ ይናገራል። ጓደኛችሁ በሕይወት መንገድ እየወደቀ እያያችሁት ትቶ መሄድ እናንተ ምን ያህል ደካማ እንደሆናችሁ ያሳያል። ግንኙነቶች የሚቀጥሉት አብሮ ማሸነፍን ስለሚመርጡ ነው። በፍቅረኝነትም ጊዜ ይሰራል። የራሱ የራሷ ጉዳይ የተባባሉት ያ ግንኙነት መቼም ቢሆን አይዘልቅም። በግንኙነት ውስጥ አሸንፋለሁ፣ ታሸንፋለህ የሚለው አስተሳሰብ በጋራ ተጠቃሚነት ላይ የተመሰረተ ሲሆን ሁለቱም ግለሰቦች የሌላውን ደህንነት ሳያበላሹ የየራሳቸውን ዓላማና ደስታ እድገታቸውን ለማሳካት በጋራ የሚሰሩበትና ሁለቱም ሰዎች እንደሚበለጽጉ በማረጋገጥ ለማሸነፍ መተባበርና መደጋገፍ ነው። ግን ወሳኙ ሐሳብ ያለው እንዴት ወደዚህ ሁኔታ እንምጣ ነው። አንደኛ፣ የጋራ መከባበርና እኩልነት። ይህም ማለት በግንኙነት ውስጥ ሁለቱም አጋሮች እየተከባበሩ እንደሆነ እንዲሰማቸው ያስፈልጋል። የአንደኛው ድል ለሌላኛው ደህንነት በምንም መንገድ ችግር ማምጣት የለበትም። ይልቁንም ሁለቱም ሰዎች አንዳቸው የሌላውን ጥንካሬና ድክመቶች በማድነቅ እርስ በእርሳቸው ለመነሳሳት እድሎችን መፈለግ አለባቸው። ሁለተኛ፣ በትብብር ችግሮችን መፍታት። አለመግባባት ከተፈጠረ ሁለቱም አጋሮች አመለካከታቸውና ፍላጎታቸውን በግልጽ ማሳወቅና ሁለቱንም የሚያስማማና እንዲረዳዱ የሚያደርግ መፍትሄ ለማግኘት አብረው መስራት ነው። በዚህ አስተሳሰብ ላይ ግንኙነቶች ሲመሰረቱ ሁለቱም ግለሰቦች አንዱ የሌላውን እድገት፣ ስኬት መደገፍ ላይ ቅድሚያ ይሰጣሉ። አራተኛ፣ የጋራ ደስታ። ደስታ ሊጋራ የሚችል ነገር ተደርጎ መታየት አለበት። ሁለቱም ሰዎች አንዳቸው ለሌላው ደስታ፣ ስኬትና እርካታ ትኩረት ሲያደርጉ ግንኙነቱ የጋራ እርካታ ምንጭ ይሆናል። አምስተኛ፣ ውድድርን ማስወገድ። ግንኙነት አንድ ሰው ሌላኛውን ለማሸነፍ ያለበት ውድድር እንደሆነ ሊሰማው አይገባም። አሸንፋለሁ፣ ታሸንፋለህ የሚለው አስተሳሰብ ሁለቱም ሰዎች አብረው ሊያሸንፉ እንደሚችሉ ማወቅን ያካትታል። እናም ከፉክክር ይልቅ ትብብርን ያበረታታል። እናንተ አንድ ቡድን እንጂ ተቃዋሚ እንዳልሆናችሁ መረዳት ያስፈልጋል። ስለዚህ አሸንፋለሁ፣ ታሸንፋለህ በሚለው አስተሳሰብ ውስጥ ምናልባት እንኳን አንዳችሁ ቀድሞ ማሸነፍ ሌላኛው መዘግየት ቢፈጠር እንኳን ያለ አንደኛው አንደኛው ዝም ብሎ ከመጓዝ ይልቅ ሌላኛውን የመጥራት ወይም የመጎተት ስራ እንዳለበት ወይም ኃላፊነት እንዳለበት ሊገነዘብ ይገባል። ይህ አይነት ግንኙነት ሁለታችሁም በስኬት ላይ እንድትቆሙና የመደጋገፍን የመያያዝን እውነተኛ የሆነውን ባህሪ ያሳያል። ራሳችሁን በየትኛው ምድብ ውስጥ አገኛችሁት? በ comment ላይ አሳውቁኝ። ቪዲዮ ከተመቻችሁ like በማድረግ ለብዙ ሰው እንዲደርስ ይተባበሩን። ለዚህ የቁም ነገር ቻናል አዲስ ከሆኑ ደግሞ ደግመን እንድንገናኝ subscribe በማድረግ ቤተሰባችን ይሁኑ። እናመሰግናለን።